ኢራን በአሜሪካ፣ በእንግሊዝና በካናዳ የተጣለባትን ማዕቀብ በጽኑ ማውገዟ ሲነገር ሀገሪቱ ድንበሯን በሙሉ ለማጠር በሚል ገንዘብ መመደቧም ተሰምቷል። በምዕራባኑ ዘንድ የክፉ ጥምረት የሚባሉት አራቱ የምስራቁ ጎራ ሀገራት ዛሬም የአጥፊ የጦርነት ስልታቸው ገዝፎ እየተነገረ ነው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በድፍን የመካከለኛው ምስራቅ ቀጠና ምድር ላሉት ታጣቂ ኃይሎች የስንቅና ትጥቅ ደጀኗ ናት የሚባልላት ኢራን ከ2 ሳምንት በፊት በኢይዝራኤል ላይ የሚሳይልና የሰው አልባ የጦር አውሮፕላኖች ዶፍ ማውረዷ ይታወሳል። ከእስራኤል ያጸፋ ምላሽ ቢሰጣትም ግን ከምዕራባውያኑ መንግስታትም የማዕቀብ በትር አልቀረላትም። አሜሪካ፣ እንግሊዝና ካናዳ ማዕቀብ ጥለውባታል። ምዕራባውያኑ በኢራን የመከላከያ ዘርፍ ላይ አከርካሪዋን የሚሰብር ማዕቀብ ጥለውባታል ነው የተባለው። ያንን ተከትሎም የኢራኑ የውጭ ጉዳይ ሚኒስትር አፈቀላጤ ናስር ካናኒ ጠንካራ የተባለው ውግዘታቸውን አሰምተዋል። ሶስቱ ሀገራት አሜሪካ፣ ካናዳና እንግሊዝ በኢራን የተለያዩ ኩባንያዎችና ግለሰቦች ላይ ማዕቀቡን የጣሉት ባለፈው ሐሙስ ነው። ኢራን የተጣለባት ማዕቀብ በዋናነት ያማከለው በሰው አልባ የጦር አውሮፕላኖቿና በሚሳይሎቿ ኢንዱስትሪዎች መሆኑን የሻይን ዘገባ በስፋት ይዘረዝራል። ካናኒ ሶስቱን ሀገራት ባወገዙበት ጠንካራው ንግግራቸው ሌላ ማዕቀብን በኢራን ላይ የጣለባትን የአውሮፓን ህብረትንም በጽኑ አውግዘዋል። በዚያው ንግግራቸው በአሜሪካ ፈረስ የሚጎተቱ ጋሪዎች ሲሉ ነው አውሮፓኑን ያብጠለጠሏቸው። ካናኒ በንግግራቸው ኢራን እኮ ስለ ዓለም ሰላምና ስለ መካከለኛው ምስራቅ ቀጠና ሰላም ትልቋ ባለድርሻ ናትም ብለዋል። አፈቀላጤው አክለው ምዕራባኑ ከዚህ ቀደም የጣሉት ተደጋጋሚ ማዕቀብ የኢራንን እድገትና ጉዞ ያለመግታቱን ማየታቸው ምዕራባኑን የእርግብግቢት ቁስል ሆኖባቸዋል ነው ያሉት። ካናኒ የአውሮፓ ህብረትንም በኢራን ላይ የተንሸዋረረ አይኑን ከማዞር ይልቅ ፍልስጤማንን የምትጨፈጭፈዋን ጽዮናዊት እስራኤልን ማየት ተስኖታል ሲሉ የአውሮፓ ህብረትንም የሽሙጥ ገርፈውታል። አሁን አሉ የኢራኑ የውጭ ጉዳይ ሚኒስቴር አፈቀላጤ ናስር ካናኒ፣ አሁን አሜሪካ መራሾቹ የአውሮፓና ሌሎች መንግስታት በድፍን ዓለም የጦርነት እሳት እንዲቀጣጠል ቤንዚንና ቋያ እያሰባሰቡ ነው ሲሉ ምሬታቸውን ገልጠዋል። ኢራን ከነገሩ ጦም እደሩ ስትልም ድንበሯን በሙሉ በአጥር ለመዝጋት የ3 ቢሊዮን ዩሮ መድባ ወደ ስራ መግባቷን አስታውቃለች። ከኢራን መንግስት ቅዳሜ ምሽት የወጣው መግለጫ እንደሚያሳየው ኢራን በተለይም በአስቸኳይ ከአፍጋኒስታን የምትዋሰንበትን ድንበሯን በአጥር ለመከለል ቆርጣ መቆሟን ያሳያል። ኢራንና አፍጋኒስታን በከፍተኛ ውጥረት ውስጥ መግባታቸው ይታወቃል። አፍጋኒስታን እንደ አውሮፓውያኑ አቆጣጠር በ1973 የተፈረመውን ስምምነት ጥሳለች ስትል ኢራን በተደጋጋሚ ትከሳለች። ሁለቱን ሀገራት ለከባድ ውጥረት የዳረጋቸው ደግሞ በኢራን ደቡባዊ ምስራቅ ከፍተኛ ድርቅ የተጠቃውን ምድር የሚያጠጣውን የሄልማንድን ወንዝ የተፈጥሮ ቦዩን በመዝጋት የአፍጋን መንግስት ወደ ራሱ መሬት መልሶታል የሚል ነው። የታሊባን መንግስት ለ2 ዓመታት የገቡት የ820 ቢሊዮን ኪዩቢክ ሜትር ውሃ ስምምነት መከልከሉንም ነው የኢራን መንግስት የገለጠው። ኢራን መጣላታችን ካልቀረ ስትል ተቆራርጠን እንረፍ በሚል ከአፍጋን መንግስት ጋር በአጥር ለመለያየት ወስና ቆማለች። በዚያ በውሃ ጉዳይ የተነሳም ከኢራንም ከታሊባን ወገን የበርካታ ሰዎች ሕይወት መቀጠፉ ይታወቃል። ኢራን በዚህ ወቅት ከሩሲያ፣ ከቻይና፣ ከሰሜን ኮሪያ፣ ከቱርክና ከሳውዲ አረቢያ በቀር በተቀሩት ብዙዎቹ ዘንድ በመልካም አትነሳም ይሏታል። ኢራን ለየመን ሀውቲዎች በምትሰጠው ከባድ ትጥቅ ትናንትና የአሜሪካውን MQ-9 Reaper የሰው አልባ የጦር አውሮፕላን መትተው መጣላቸው ተሰምቷል። ሀውቲዎች በሰጡት ማብራሪያ ያንን አደገኛ የሚባለውን የአሜሪካ ስሪቱን MQ-9 Reaper የሰው አልባ የጦር አውሮፕላን መትተው የጣሉት ከምድር ወደ አየር በሚወነጨፍ ሚሳይል መሆኑንም አስታውቀዋል። ሀውቲዎች በጋዛ ሰርጥ በፍልስጤማኑ ላይ የሚፈጸመው ጥቃት እስካላበቃ ድረስ በኢይዝራኤል ወዳጅና አጋር ሀገራት የንግድ መርከቦች መዘዋወሪያ የቀይ ባህርና የኤደን ባህረ ሰላጤ አካባቢን ሰንገው መላወሻ ቢሉ መተናፈሻ ማሳጣታቸው ይታወቃል። ሀውቲዎች ከ2 ቀናት በፊትም የእንግሊዟን የነዳጅ ጫኝ መርከብ በቀይ ባህር መምታታቸውን ማስታወቃቸው አይዘነጋም። የዚያን የአሜሪካውን የ MQ-9 Reaper የሰው አልባ የጦር አውሮፕላን መመታትና በየመን ምድር መጋየት ደግሞ በአሜሪካ የመከላከያ መስሪያ ቤት የአየር ኃይሉ ምድብ ቃል አቀባዩ ሌፍትናንት ኮሎኔል ብሪያን ጄ ማካሪ ለአሶሽትድ ፕሬስ በሰጡት ቃለ ምልልስ አረጋግጠዋል። በምዕራባውያኑ ዘንድ ምርቅና ፍትፍት ሆነዋል የሚባልላቸው በኢራን የሚደገፉት በርካታ ታጣቂ ኃይሎች ዓለም ከዚህ በኋላ ወደ ቀደመው መከባበሯና ሰላሟ ለመመለስ ብታቅድ እንኳን እንዳትችል ያደርጓታል ነው የሚባለው። ወዲህ በዚያው በመካከለኛው ምስራቅ እነዚያኑ ኃይለኛና ከባድ ታጣቂዎች ተከትሎ የተነሳው የጭካኔ ግብር ኢዝራኤልና ኢራንን ወደ ከፋ አዘቅት አፋፍ፣ ምዕራባውያኑንም ወደ ለየለት የጎራ ክፍፍል ማድረሱ ይታያል። ፍልስጤማውያን ንጹሐንን ደግሞ በምድራቸው ከ34,600 በላይ እልቂት አምጥቶባቸዋል። በዚያ ቀጠና ድብልቅልቁ የወጣውና የእሳት ደመና ያቆረዘዘው የኢራንና የኢዝራኤል የጦርነት ዝግጅት በየቅጽበቱ አዳዲስ ዜና የሚሰማበት ሆኗል። እንደ አብነት እንኳን ኢራን በቅርቡ እጅግ የተለዩ የተባለላቸውን 12 የሩሲያ ስሪቶቹን የኤስዩ 35 ሱኮይ የጦር ጀቶችን ማግኘቷና በኢስፋሃን የናታንዝን የኒውክለር ጣቢያዋን ለማስጠበቅ በዚያ ልታሰፍራቸው የመሆኑ ዜና ሲነገር እንደነበር አይዘነጋም። ትናንት ከእስራኤል በወጣ ዜና ደግሞ ምድር አይታቸዋለች ከተባለላቸው ነገር ግን ደግሞ ሰማዩ የበረራ ጭሳቸውን ቢሉ መስመራቸውን ያላየላቸው በአይነታቸውም የተለዩ የተባለላቸው የኤፍ 16 ኤል ሶፋ የጦር ጀቶችን ማውጣቷ ተነግሯል። ይኸው አደገኛ የተባለለት የእስራኤሉ ኤፍ 16 ኤል የጦር ጀት በአየር ላይ ነዳጅ እየሞላ ከበረረው ርቀት በላይ በ50% ዳግም ይጨምራል ነው የሚባለው። ያንን የእስራኤሉን የጦር ጀት ከምንም በላይ ልዩ የሚያደርገው ሌላው ነገር ደግሞ የኒውክለር የስበት ቦምብን በከርሱ አርግዞ እንደ ኮብራ እባብ ድምፁን ሳያሰማ በአየሩ ላይ እየተስለከለከ ያንን ያረገዘውን ፈጽሞ አውዳሚ መርዝ ከታቀደለትና ከተሰጠው ኢላማው ላይ መውለዱ ነው። ይኸው የኤፍ 16 ኤል የጦር ጀት በሌላም መጠሪያው ስቶርም ይባላል። ለአንድ ተልእኮ ብቻ የተሰራ፣ ያውም ኢራንን ብቻ ለመምታትና ቅስሟን እስከ ወዲያኛው ሰብሮ ለማስቀመጥ። ምድር ይህንን አይታለች፣ ሰምታለች። ሌላውና የኒውክለር ጦርነት እባጭ ማሞጥሞጡ የታየባቸው አሜሪካ ከቻይና፣ እስራኤል ከኢራን፣ ህንድ ከፓኪስታን፣ ሩሲያ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ፣ እነዚህ የማይቀሩ የሞት ድርስ ነፍሰ ጡሮች ለምድሪቱ ጥፋት የተሳሉ ሰይፎች ሆነዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሳውዝ ቻይና ሞርኒንግ ፖስትን፣ ኢየሩሳሌም ፖስትና ዋሽንግተን ፖስትን ተጠቅመናል።